ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይህ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብልን የመጽሐፍ ቅዱስ ጥናት ነው። እኔ ፓስተር ሶሬሳ ብርሃኑ እባላለሁ።
እኔ ፓስተር ረዴት ጌታሁን እባላለሁ ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን መባችሁን አቅዱ። የመግቢያ ጥቅሱ የተወሰደው ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ ከ Amplified Classic ትርጉም ነው። እንደዚህ ይላል፣ እያንዳንዳችሁ በአእምሯችሁ እንደወሰናችሁ በልባችሁ እንዳሰባችሁት አድርጉ፣ በቅሬታ ወይም በሐዘን ወይም በግዴታ ሳይሆን ይላል። ለእግዚአብሔር መስጠት ሁሌም ደስታ መሆን አለበት። ይህን በማድረጋችንም ተባርከናል። ያም ሆኖ ግን በቃሉ መሰረት ይህን በማድረግ የበለጠ ውጤት ልናገኝ እንችላለን። ለጌታ የምትሰጡትን መባ ማቀድ ትልቅ ትርጉም አለው። አስታውሱ፣ እርሱ አምላክ ነው፣ ሰው አይደለም። ለእርሱ የምታቀርቡት ቁርባን የተቀደሰ ነው፣ በጥንቃቄም ልታስቡበት ይገባል። ሆን ብላችሁ የምታስቡበት ነገር ነው። ክብር ለእግዚአብሔር ይሁን።
ሃሌሉያ። ለእግዚአብሔር የምታቀርቡት መስዋዕት ተራ ስጦታ አይደለም፣ እንደ አምልኮ የምታደርጉት ነገር ነው። መስዋዕታችሁን ለእግዚአብሔር በምትሰጡበት ጊዜ ለእርሱ አንተ እግዚአብሔር እንደሆንክ አምናለሁ፣ እንደ ጌታዬም አመልክሃለሁ እያላችሁ ነው። አንዳንዶች ለእግዚአብሔር መስዋዕትን ማቅረብ ትርፍ የሚሉትን ወይም የማያስፈልጋቸውን ነገር መስጠት ነው የሚል የተሳሳተ መረዳት አላቸው። እንዲህ ያለው አመለካከት የገንዘብ አለመረጋጋትና ተግዳሮቶችን ሊያስከትል ይችላል። መባችሁን አቅዱ እናም የመስዋዕቶቻችሁን ቅድስና ተረዱ።
ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 9 በ Message ትርጉሙ እንደዚህ ይለናል፣ እያንዳንዳችሁ በጉዳዩ ላይ ብዙ ጊዜ ወስዳችሁ እንድታስቡበትና ምን እንደምትሰጡ በራሳችሁ አእምሮ እንድትወስኑ እፈልጋለሁ አለ። ከመባችሁ ጋር ተያይዘው የሚመጡ የእግዚአብሔርን በረከቶች ሙሉ በሙሉ ለመለማመድ የመስዋዕቶቻችሁን መንፈሳዊ ትርጓሜ ተረዱ። ክብር ለእግዚአብሔር ይሁን።
አሜን። ትርጓሜውን ሊያሳጡ ከሚሞክሩ ወይም አስፈላጊነቱን ሊያሳንሱ ከሚጥሩ ክርክሮች ራቁ። ከዚህ ይልቅ ለቃሉ ትኩረት ስጡ። ኢየሱስ በሉቃስ ወንጌል ምዕራፍ 6 ቁጥር 38 ላይ እንዲህ ብሏል፣ ስጡ ይሰጣችሁማል፣ በምትሰፍሩበትም መስፈሪያ ተመልሶ ይሰፈርላችኋል። የተጨቆነና የተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል። ሃሌሉያ።
አሜን። የምትሰጡትን መባ በጸሎት ሆናችሁ አቅዱት። እናም ይህ መባ ከአስራታችሁና ከበኩራታችሁ ወይም ከልዩ ዘራችሁ የተለየ ነው። ይህ የፋይናንስ አገልጋይነታችሁ ወሳኝ ክፍል ነው። ይህን በማወቅ እቅድ አውጡና መስዋዕቶቻችሁን በደስታ ስጧቸው። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 በ Amplified Classic ኡ እንደዚህ ይላል፣ አምላክ ከማንኛውም ነገር በላይ በደስታና በተነሳሽነት የሚሰጥ ሰጪን ይወዳል፣ ያስደስተዋል፣ ከፍ አድርጎ ይመለከታል። እንዲሁም ልቡ በመስጠት ላይ ያተኮረውን ለመተው ወይም ለመልቀቅ ፈቃደኛ አይደለም። ይህ በሁሉም የሕይወታችሁ ክፍል በእግዚአብሔር ልዕለ ተፈጥሯዊ በረከቶች እንድትመላለሱ የሚያደርጋችሁ መንገድ ነው። ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ።
ሃሌሉያ። አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ መባን ለመስጠት ስላገኘሁት እድልና
ውድ አባት ሆይ፣ መባን ለመስጠት ስላገኘሁት እድልና በረከት አመሰግንሃለሁ።
በረከት አመሰግንሃለሁ። ሁልጊዜ በአክብሮትና
ሁልጊዜ በአክብሮትና በደስታ
በደስታ በእግዚአብሔር ጥበብ ለማድረግ
በእግዚአብሔር ጥበብ ለማድረግ እርምጃን ወስዳለሁ።
እርምጃን ወስዳለሁ። ስለዚህ በተትረፈረፈ በረከት
ስለዚህ በተትረፈረፈ በረከት እመላለሳለሁ።
እመላለሳለሁ። እናም የጽድቅ ፍሬ
እናም የጽድቅን ፍሬ አፈራለሁ።
አፈራለሁ። በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ሃሌሉያ።
ለተጨማሪ ጥናት ሉቃስ ምዕራፍ 6 ቁጥር 38ን እና ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6ን እንድታነቡ በጌታ ፍቅር እናበረታታችኋለን። እግዚአብሔር ይባርካችሁ።
አሜን።